በመቅደላ ወረዳ ውስጥ የምትገኘው ደብረዘይት ከተማ ላይ በሼህ ሁሴን ጅብሪል ብርጋዴ በቁጥጥር ስር ገብታለች። በደቡብ ወሎ ዞን መቅደላ ወረዳ በውስጥ የሚንቀሳቀሰው የአማራ ፋኖ በወሎ በምዕራብ ወሎ ኮን አማራ ሳይንት መቅደላ ክፍለ ጦር ሼህ ሁሴን ጅብሪል ብርጋዴ ዛሬ ጥር 2 ቀን ኮሎኔል በአማራ ሳይንት መቅደላ ክፍለ ጦር ሼህ ሁሴን ጅብሪል ብርጋዴ ጥር ቀን 2 2017 አመሻሹን ጀምሮ በሰሩት ድንገተኛ ኦፕሬሽን ደብረዘይት ከተማ ላይ ተቆጣጥረዋል። በጠላት ኃይል ላይ ከፍተኛ ሰብአዊ እና ቁስ ጉዳት ማድረሱን ታውቋል። በምሽቱ ኦፕሬሽን ጥምር ጦርን ከምሽቱ ጋር ተነቅንቆ የተመታታው ተመቅሎና ከዚህ ገባ በዚህ ውስጥ ሳይገባ መጥፋቱ የብርጋዴው አስታውቋል። የአማራ ፋኖ በወሎ በምዕራብ ወሎ ኮን አማራ ሳይንት መቅደላ ክፍለ ጦር ሼህ ሁሴን ጅብሪል ብርጋዴ በምሽቱ በሰራው ኦፕሬሽን ጥቃቱን ጨምሮ በመማረኩም ታውቋል። በኦፕሬሽን ጠላት ምን ያክል ኃይልን እንደተማረከ ለማረጋገጥ ባይቻልም ጉዳቱ የከፋ ስለመሆኑ ለማረጋገጥ መሆኑን እንገልጻለን። በፋኖ በበለጠ ምትክል የሚመሩ የሼህ ሁሴን ጅብሪል ብርጋዴ የደብረ ዘይት ኦፕሬሽን የሰራው የጠላት ኃይል ለማሳሳትና ተላላኪዎች እንዲሁም ጥቃት ለመቀበል የውጊያ እቅድ ለማበላሸት ተረጋግጦ እንዳይቀመጡ ርፈት በማሳት ተሸልቷል። ስለ አማራ በአማራነት ዓለም ያለው የአማራ ይገባናል። አማርነት በደምና በጥረት የሚገኝነት ማንነት እንጂ በቸገርበት የሚገኝ አይደለም ሲሉ የአሻራ ሚዲያ ተናግረዋል። የአማራ ሕዝብ ለዘመናት በሀሳባዊ፣ ብሔራዊና ኃይሎቻዊ እና የኔ የሚባል የማህበረሰብ መሰረት በሌላባቸው ኃይሎችን ተረባርቦ ተኳክሎ ተጠቃሚ እንዲሆን ተደርጓል። ስለመሆኑም ውድና የተከበራችሁ የቻናላችን ቤተሰቦች እንኳን ሰላም መጣችሁ። Like እና subscribe እያደረጋችሁ ለሁሉም እንዲዳረስ በትህትና እንጠይቃችኋለን። መንግስት ለኢትዮጵያ ሰብአዊ መብት ኮሚሽን ኦክሌች መሰረታዊ ሚዲያ ላይ ታህሳስ 19 2017 ቃሊቲ ማሰልጠኛ አካባቢ ስለሚገኘው ወጣቶች ማጎሪያ ካምፕ ያወጣው ዜና የማረጋገጥ መግለጫ ማምሻውን አውጥተዋል። ሚዲያችን በዚህ ዘገባ በአዲስ አበባ ቃሊቲ ማሰልጠኛ ውሃ ልማት ጀርባ በሚገኘውና በምስሉ ላይ በምትመለከቱት ጎን ካምፕ ውስጥ ዕድሜያቸው ከ15 ዓመት በታች የሆኑ ታዳጊዎች ጨምሮ በየጊዜው እየገቡ እንደሆነ ተጠቁሞ ነበር። ዛሬ ጥር 2 2017 በደቡባዊ ጎንደር ዳር ወረዳ አንሳመር ከተማ ላይ የአብይ አህመድ ወራሪ ሰራዊት ኃይለ ወረት መንግስት ሲመረቱ ከሞት ሚኒሻ፣ አድማ ብተናና ፖሊስ በአደባባይ ፌሲል ሲጋረፍ ውለዋል። ትናንትና በሰሜን ከተማ ላይ በተደረገው የጠላት ኃይል ከጦር አባላት የተሻሸው ከፍተኛ ወታደራዊ አዛዥ ከበኋላ አምስት የንጹሐን በአደባባይ የረሸነ ቸርቷል። በተከታታይ በሽብራቅ በዲፍጥጥ ፋኖ ያወጣው ወራሪ ሰራዊት አርብ ገበያ ላይ ከተማ ለመቆጣጠር ባደረገው ተገልጿል። አብዛኛው የሚኒሻ አድማ ብተና አባላትንን የቀረበበት የህልውና አዋጅ ተጠቅሞ ፋኖን በመቀላቀል ላይ ይገኛል። ጸረ አማራ የአብይ አህመድ ወራሪ ሰራዊታዊ አማራ ስለመሆኑ ብቻ ብቻ ጊዜ ጠብቆ ሳይረሽንህ እስከ ጥር 15 ድረስ 2012 በሰላማዊ መንገድ በየቀጠናው ወደሚገኘው የፋኖ አደረጃጀት በምህል። በሰሜን ወሎ ዞን ዋልዳ ወረዳ በ011 ቀበሌዎች የደረሰው የሰብአዊ ውድመት የብልጽግና መንግስት የፈጸመው መሆኑን አረጋግጧል። በሰሜን ወሎ ዞን ዋልዳ ወረዳ የወደመው የህዝብን ሰብል በአማራ ህዝብ ላይ ዘር ማጥፋትን እየፈጸመ ያለው የብልጽግና መንግስት ሰራዊት እየፈጸመ መሆኑን ድርጅቱን የአማራ ፋኖ በወሎ አረጋግጧል። በወረዳው ጥር 1 2017 አድሮ በተፈጸመበት የብልጽግና መረ ጸረ ህዝብን ድርጊት ከ150 ገበሬዎች የሰብል ክምር የወደመ ሲሆን የብልጽግና ባለፈው ጊዜያቸው በአማራ ሕዝብ ላይ በመንግስት መሪ ርህን የሕክምና እጥረት እንደሚፈጽሙበት በበርካታ ጊዜ ስብሰባ ሲፈጽሙ እንደነበረ ታውቋል። የአማራ ሕዝብ ላይ በሴራ ሚዲ ጦርነትና የከፈተበት የረሃብ መሸግን እንዲያደርግለት የእንስሳት ተከትሎ ያለው የኛ ፈቃድ እንደምትሆንም በመድኃኒት እየተሰቃየ መሆኑን ያረጋግጣል። ስለመሆኑም የህዝብ የብልጽግና መረጸርነት የአማራ ትግብር በመግዛት በሌሎች አካባቢዎች ላይ ተመሳሳይ ድርጊቱን እንዳይፈጽም ነቂ እንዲጠቀሙ ጥንቃቄ እንዲያደርጉና።